የያኔ ቲዩብ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው አዳዲስ መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩን። ሚያዝያ 16 2011 ዓ.ም ሀሰተኛ ሰነዶችን በመጠቀም ከ219 ሚሊዮን ብር በላይ የሚገመቱ የተለያዩ ቁሳቁሶች እንግዲህ በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ወደ ሀገር ውስጥ ሊገቡ ሲሉ ተይዘዋል። የኢትዮጵያም ጉምሩክ ኮሚሽነር አቶ ደበሌ ቃበታ ዛሬ በጉዳዩ ላይ የሰጡት መግለጫ የጀርመን ተራድኦ ድርጅት ጂአይዜድ ያለውን ዓለም አቀፍ የዲፕሎማቲክ መብት በመጠቀም በድርጅቱ ስም እቃዎችን በሀሰተኛ ሰነድ ወደ ሀገር ውስጥ ሊያስገቡ ሲሉ መያዛቸውንም ጠቅሰው ተናግረዋል። ከዚህ ወንጀል ጋር ተያይዞ አምስት ግለሰቦች በቁጥጥር ስር የዋሉ ሲሆን ሶስቱ ተጠርጣሪዎች የጀርመን ተራድኦ ድርጅት የጂአይዜድ ሰራተኞች ሲሆኑ ሁለቱ ደግሞ ከራይድ ትራንዚተር መሆናቸው ታውቋል። ተጠርጣሪዎቹም የውጭ ጉዳይ ሚኒስቴርና የኢንተርናሽናል ካርጎ አገልግሎት ተቋም የወጡ ሰነዶችን አስመስሎ የሐሰት ሰነድ በማዘጋጀት ተጠቅመዋል። ከዚህም ቀደም የጂአይዜድ 410 ኪሎ ግራም እቃን በዲፕሎማቲክ መብት በመጠቀም ከቀረጥ ነጻ እንዲገባ የተሰጠውን ሰነድ መነሻ በማድረግ 4100 ኪሎ ግራም እቃን ከቀረጥ ነጻ እንዲገባ እንደተፈቀደለት በማስመሰል ወደ ሀገር ውስጥ እቃውን ማስገባቱን ነው ያመለከቱት። ግምታቸው 52.3 ሚሊዮን ብር የሚሆን 349,084 የተለያዩ የሞባይል ስክሪኖች፣ ግምታቸው 118.4 ሚሊዮን ብር የሚሆን 687 ካነን ካሜራዎች፣ 20.2 ሚሊዮን ብር የሚገመቱ 6734 የተለያዩ የመኪና መለዋወጫዎች ከተያዙት እቃዎች መካከል ይገኛሉ። በተጨማሪም ፕሮጀክተሮች፣ መድኃኒቶች፣ የብር ጌጣጌጦችና ልዩ ልዩ ኬብሎች በሐሰተኛ ሰነድ ወደ ሀገር ውስጥ ሊገቡ ሲሉ ከተያዙት መካከል የሚገኙ እቃዎች ናቸው። ወቅታዊ መረጃዎችን ከፈለጉ ያኔ ቲዩብን subscribe ያድርጉ።